ሰላም፣ እንኳን ደህና መጣችሁ። ለእኔ ተፈጽሟል ፕሮግራም የዛሬ የሰባተኛ ቀናችን ነው። ይዤላችሁ የመጣሁት የእግዚአብሔርን መንግስት ምስጢር ማወቅ ምን ማለት ነው የሚል ነው። ራሱ የእግዚአብሔር መንግስትን ደግሞ ማወቅ ምስጢር የተሰጣቸው እነማን ናቸው የሚለውንም ለማየት እንሞክራለን። እና ማርቆስ ምዕራፍ 4 ላይ ከቁጥር 11 እስከ 12 ድረስ የሚለውን ቃል መነሻ አነብና ከዛ ሀሳቤን ለማብራራት እሞክራለሁኝ። እንደዚህ ይላል የእግዚአብሔር ቃል፣ ለእናንተ የእግዚአብሔርን መንግስት ምስጢር ማወቅ ተሰጥቷችኋል። በውጭ ላሉት ግን አይተው እንዳያዩ እንዳይመለከቱም፣ ሰምተው እንዳይሰሙ እንዳያስተውሉም እንዳይመለሱም ኃጢአታቸውም እንዳይሰረይላቸው ነገር ሁሉ በምሳሌ ይሆንባቸዋል የሚል ቃል አለ። ይሄንን ጌታችን ኢየሱስ ክርስቶስ ነው ለደቀ መዛሙርቶቹና ብዙ ሰው በተሰበሰበበት ጊዜ ሲያስተምራቸው ብዙ ጊዜ የእግዚአብሔርን መንግስት ሚስጥር ወይም የእግዚአብሔርን ሀሳብ ሊነግራቸው የሚሞክረው የነበረው በምሳሌ ነው። እና በምሳሌ ብዙ ጊዜ በምሳሌ ያወራቸዋል። ከዛ ደቀ መዛሙርቶቹ ግማሹን ይረዱታል፣ ግማሹን አይረዱትም። ከዛ በተለይ ደግሞ ይሄኛው ምዕራፍ 4 ማርቆስን አንብቡት። ስለተለያዩ ልብ አይነቶች የአራት አይነት ልቦች እንዳሉ፣ ሌላው ደግሞ ዘር ማለት ደግሞ የእግዚአብሔር ቃል ነው እያለ በእርሻና በዘርና በሜዳ በአትክልት ዘር በሚዘራበት field ላይ የእሱን ምሳሌ እየሰጠ ያስተምራቸው ነበረ። ከዛ ደቀ መዛሙርቶቹ እንትን ለምንድን ነው በምሳሌ የምትነግረን አልገባንም ብለው ሲሉት ለእናንተ ይሄ ተፈቅዶላችኋል ይልና ያብራራላቸው ጀመረ። የእግዚአብሔርን መንግስት ማወቅ ለእናንተ ተፈቅዶላችኋል። ከውጭ ላሉት ግን ለእግዚአብሔር መንግስት ውጭ ያሉት እልኸኞቹ፣ እግዚአብሔርን ትእዛዝ የማይፈልጉ፣ ልባቸው እንደ ድንጋይ የጠነከረ የሆኑ ሰዎች ደግሞ ለእነሱ ደግሞ አልተፈቀደላቸውም የእግዚአብሔርን ምሳሌ ወይም ደግሞ የእግዚአብሔር ልጅ የሚናገረውን ኢየሱስ ክርስቶስ የሚናገረውን ምሳሌ በሚስጥር ነገር ተደርጎ ስለሚነገራቸው የእግዚአብሔር ሀሳብ አይገባቸውም ነበረ። እሺ፣ አሁን ደግሞ እኛ ደግሞ የእግዚአብሔርን መንግስት ምስጢር እንዴት ነው ልናቅ የምንችለው? ያኔ ደቀ መዛሙርቶቹ ጌታችን ኢየሱስ ክርስቶስ አብሯቸው ስለነበረ ሄደው መጠየቅ ቻሉ ማለት ነው። ያብራራላቸው ነበር ቃሉን የሚናገረውን። አሁን ደግሞ በእኛ ዘመን ደግሞ እንዴት ነው የእግዚአብሔርን ምስጢር መጽሐፍ ቅዱስ ከፍተን ደግሞ ስናነበው ማን ነው የሚያብራራልን? ማን ነው የሚያስተምረን? እንዴት ነው ምሳሌዎች ውስጥ እንዴት ሊገቡን ይችላሉ ለማለት ዛሬ ለማንሳት እፈልጋለሁ። ይሄ በራሳችን አንችልም። በቃ ይሄ ራሳችን አንችልም። ግን የእግዚአብሔር ልጆች ስንሆን፣ በልጁ ስናምን እና ደግሞ ወደ እግዚአብሔር ስንቀርብ፣ ስንጸልይ፣ ስንጠይቀው ደግሞ አስረዳን፣ መንፈስ ቅዱስን ስጠን። ምክንያቱም መንፈስ ቅዱስ አለ መንፈስ ቅዱስ አለ እግዚአብሔር እርዳታ እኛ የእግዚአብሔርን መንግስት ሚስጥር ልንረዳው አንችልም። ማንም በራሱ ጥበብ በራሱ እውቀት የእግዚአብሔርን ሚስጥር ሊያውቅ አይችልም፣ ሊረዳ አይችልም። እና መገለጥ አለበት። የእግዚአብሔር መንግስት ራሱ በመንፈሱ እግዚአብሔር ለእኛ ሲገልጥልን ነው ማለት ነው የምንረዳው። አይምሯችንን ሲከፍትልን፣ ልባችንን ሲከፍትልን እግዚአብሔር እኛ የእግዚአብሔር ሚስጥር ምሳሌው የሚለውን አባባል ሁሉ የተጻፈልን ለራሳችን እንደሆነ መረዳት እንችላለን። ይህንን ግን ደግሞ ምን ብሏል? በምሳሌ እንደገና ነግሯል። መንፈስ ቅዱስን፣ አዎ በመንፈስ ቅዱስ በአብ በወልድ በመንፈስ ቅዱስ ነው ሁላችንም የተጠመቅነው። ግን ያኔ ማመናችንን የምናረጋግጥበት ወይም ደግሞ የእግዚአብሔርን ትእዛዝ ስለሆነ ነው የተጠመቅነው። ከዛ የእግዚአብሔርን ትእዛዝ በውሃ ጥምቀት ከተጠመቅን በኋላ ግን እያስተማራችሁ የሚል ቃል አለ እና እያጠመቃችኋቸው በአብ በወልድ በመንፈስ ቅዱስ፣ ከዛ ደግሞ እንደገና እያስተማራችኋቸው ደቀ መዝሙሬ አድርጓቸው ብሎ ይህንን ትእዛዝ አለ። ለቤተ ክርስቲያን የተሰጣት ይሄ ትእዛዝ ነው።
እና የማስተማር፣ የእግዚአብሔርን ቃል ማስተማር የተረዳው፣ በመንፈስ ቅዱስ የተሞላው፣ የመንፈስ ቅዱስ ሙላት ያለበት፣ መገለጡ ያለበት ደግሞ ለክህንነት፣ ለአስተማሪነት፣ ለመጋቢነት እግዚአብሔር ይሾማቸዋል ማለት ነው። እና እነሱ ከራሳቸው ሳይሆን በእግዚአብሔር መንፈስ ቅዱስ ተረድተው ሌላውን ደግሞ ደቀ መዝሙር ማድረግ ይችላሉ። የእግዚአብሔርን ምሳሌ ለሌላው በመናገር፣ በማስረዳት፣ በማስተማር ይሄ ራሱ ከእግዚአብሔር የሚሰጥ የጸጋ ስጦታ ነው። እና አሁን መንፈስ ቅዱስ ምን እንደሆነ ደግሞ በትንሹ ልንገራችሁ። መንፈስ ቅዱስ ከአብ ከወልድ መንፈስ ቅዱስ እግዚአብሔር አንድ ነው። አንደኛው አካል ነው። የእግዚአብሔር አንደኛው አካል ነው። እግዚአብሔር ማለት ራሱ ደግሞ የዓለም ጌታ ማለት ነው በግዕዝኛ። እና የዓለም ጌታ የሆነው፣ የሕዝባችን የዓለም ጌታ የሆነው፣ የሁላችንም ጌታ የሆነው እሱ አብ አለው አካል፣ እንደገና ደግሞ ወልድ አለው አካል፣ ከዛ ደግሞ መንፈስ ቅዱስ ደግሞ አካል አለው። ሶስት አካል ነው፣ ግን አንድ አምላክ ብለን ነው የምንጠራው። አንድ ሀሳብ ነው ያለው። አንዱ አንዱን አያፈርስም፣ አንዱ አንዱን ያከብራል እንጂ። ለምሳሌ ጌታችን ኢየሱስ ክርስቶስ አብ አባቱን አክብሯል። እኔ እንዳከበርኩ አንተም አክብረኝ ብሎ እንዲያውም መጨረሻ ጊዜው ሰዓቱ ሲደርስ እንድታከብረኝ እኔ እንዳከበርኩ አንተም አክብረኝ ብሎ ያለው ቃል ሁሉ ተጽፎልናል። እንደገና ደግሞ መንፈስ ቅዱስ ደግሞ እግዚአብሔር አብና እግዚአብሔር ወልድ ተስፋ በሰጡት ቃል መሰረት ወደ የእግዚአብሔር ልጅ ወደ ሰማይ ሲያርግ ሲሄድ ለእኛ ባረገ በ10ኛው ቀን በበዓለ 50 ቀን መንፈስ ቅዱስን ተስፋ የሰጠውን የእግዚአብሔር አንዱ አካል የሆነውን በመንፈሱ ሁላችንንም እንዲያገኘን የሚጠቀመው አካሉ ነው መንፈስ ቅዱስ። ማንም ሰው በልጁ በእግዚአብሔር ልጅ በጌታችን በኢየሱስ ክርስቶስ ያመነና የተጠመቀ ሰው በሙሉ ይሄኛውን መንፈስ ቅዱስን በመንፈስ ቅዱስ ነው የተወለደው። እና አዎ በውሃም ጥምቀት አለ። ከዛ ደግሞ ጌታችን ኢየሱስ ክርስቶስን ደግሞ በማመን የመንፈስ ቅዱስ ጥምቀት አለ። መንፈስ ቅዱስ ራሱ እኛ ውስጥ ከኛ ጋር ብቻ መሆን ሳይሆን እኛ ውስጥ ያርፋል፣ እኛ ውስጥ ማደሪያውን ያደርጋል ማለት ነው። ከዛ እግዚአብሔር የሚፈልገውን ሀሳብ እግዚአብሔር ወደ እውነቱ ይመራችኋል ይላል። የእውነቱ መንፈስ ቅዱስ ሲመጣ ጌታችን ኢየሱስ ክርስቶስ ያለው ወደ እውነቱ ይመራችኋል፣ እኔ ያልኳችሁን ቃል ያስታውሳችኋል። እሱ በስጋ በሚመላለስበት ጊዜ ይኸው በሙሉ ያስተማረውን ቃል እኛም በመጽሐፍ ቅዱስ ላይ የምናነበውን ቃል በሙሉ የሚያስታውሰን የእግዚአብሔር አንደኛው አካሉ ነው። መንፈስ ቅዱስ ሌላ ደግሞ ጥቅሙ አጋንንትን ያወጣል። የጣው የመንፈስ ቅዱስም ደግሞ የእግዚአብሔር መንፈስም ደግሞ ሰው ላይ ሲሆን በጣም ኃይለኛ ደስታ ያመጣል። መንፈስ ቅዱስ የእግዚአብሔርን ሕልውና ያመጣል። እኛ ራሳችንን ስጋችንን የመክዳት ባህሪ ይኖርብናል። ምክንያቱም ወደ መንፈስ ቅዱሱ በጣም ኃይል ስላለው ማለት ነው። ምክንያቱም መንፈስ ቅዱስ ሲመጣባችሁ እናንተ ላይ ሲያርፍ ደዌን ታወጣላችሁ፣ አጋንንትን ታወጣላችሁ ብሎ የሚጠቀምበት በመንፈሱ ነው እና ይህንን ልላችሁ ነው። ሌላ ደግሞ ጽንስን ያዘልላል። ለምሳሌ አንድ ምሳሌ ልስጣችሁ። ድንግል ማርያም ጌታችን ኢየሱስ ክርስቶስን ዘር በመንፈስ ቅዱስ የተሰጣትን ማህፀኗ ውስጥ ተሸክማ እርጉዝ መሆኗን ተቀብላ ስትሄድ ወደ ዘመዷ ኤልሳቤጥ ጋር ስትሄድ የኤልሳቤጥ ጽንስ በሆዷ ያረገዘችው ዘለለ ይላል እና አንድነትን ህብረትን ይሰጣል። አዎ ድንግል ማርያምም የእግዚአብሔር መንፈስ እሷ ላይ ነበረ። እንደገና ደግሞ ኤልሳቤጥም ላይ የእግዚአብሔር መንፈስ ወረደና እንዲያውም እሷን አንድ ህብረት ከመስጠታቸው በዝምድና በስጋ ዝምድናም ብቻም ሳይሆን ውስጥ ለውስጥ አንድ ልብ እንዲሆኑ ያደርጋቸዋል። እና ለምሳሌ እንትናን ኤልሳቤጥ ላይ መንፈስ ቅዱስ ልክ የድንግል ማርያምን ድምፅ ሰላም ብላ ስትላት ያ ድምፁ ያ ቃል ማህፀኗ ውስጥ ያለውን ጽንስ እንዲያዘልልና መንፈስ ቅዱስ እንድትሞላ አድርጓታል። እና መንፈስ ቅዱስ ተሞልታ እንዲያውም የጌታዬ እናት እያለች እሷ ድንግል ማርያምን ሳትነግራት፣ እርጉዝ ነኝ ብላ፣ ጌታን ተሸክሜያለሁ ብላ ሳትላት እንኳን መንፈስ ቅዱስ እሷ ውስጥ ሞልቶ አንድነቷን እና ይገልጣል። መንፈስ ቅዱስ ያስረዳል፣ ወደ እውነቱ እውነትን ነገር ይገልጣል፣ ወደ እውነቱ ይናገራል፣ ወደ እውነቱ ይመራናል። እንደገና ደግሞ ድፍረትን ይሰጠናል መንፈስ ቅዱስ፣ የእግዚአብሔር የእውነቱ የቅዱሱ መንፈስ፣ የእግዚአብሔር መንፈስ እኛ ውስጥ ሲኖር፣ ለምሳሌ ፈሪ ከሆንን፣ አይናፋር የሆነ ሰው ድፍረት ይኖረዋል። የእግዚአብሔርን ምስጢር፣ የእግዚአብሔርን መንግስት ምስጢር የተረዳውን እንዲገልጥ ድፍረት እግዚአብሔር ይሰጠዋል እና በድፍረት የሚገልጠው በእግዚአብሔር መንፈስ እርዳታ ነው። ደግሞ ምንድን ነው የሚያደርገው መንፈስ ቅዱስ? ቋንቋን ይሰጣል። መግባቢያን ቋንቋ ይሰጣል። ለምሳሌ የተለያየ አሁን በዛን ጊዜ በበዓለ 50 ጊዜ ልክ መንፈስ ቅዱስ እነሱ ተሰብስበው አንድ ላይ ኢየሱስ ክርስቶስ ካረገ በኋላ ቁጭ ብለው በኢየሩሳሌም በሚጸልዩበት በሚጠብቁት ጊዜ፣ በዛን ጊዜ ተገኝቶ የተለያዩ አገር ያሉ ሰዎች ቋንቋቸውን እርስ በራሳቸው እንዲግባቡ አንድ ቋንቋ ሰጥቷቸዋል።